ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ ውዶችዬ፣ የምወዳችሁ ማከብራችሁ ውድ የሀገሬ ልጆች ሰላማችሁ ይብዛልኝ እላለሁ። ዛሬ ወደ እናንተ የመጣሁት አንድ ነገር ከብዶኝ ነው። ማርያምን በጣም ከአቅሜ በላይ ሆኖ ነው ወደ እናንተ የመጣሁት እና እናንተ ብትሆኑ ምን ታደርጋላችሁ? እናንተ ብትሆኑ ማለት እንደዚህ እኔ ላይ የደረሰው አይነት ነገር እናንተ ላይ ቢደርስ ምን ታደርጋላችሁ? እንደው ምናልባት ሀሳባችሁን share ካረጋችሁኝ ብዬ ነው ይህን ቪዲዮ ልሰራ የተገደድኩት። እና እንደሚታወቀው ያለሁት አረብ ሀገር ነው፣ ሳውዲ አረቢያ ነው የምኖረው። 5 አመት ሊሞላኝ ነው already። አሁን ወደ 3 ወር ምናምን የቀረኝ 5 አመት ሊሞላ ማለት ነው። እና በዚህ ቆይታዬ ብርም ይዣለሁ፣ ቤትም ሰርቻለሁ። በጣም የሚያምር ትልቅ ቤት ሰርቻለሁ አዳማ ላይ። የሰራሁበት መሬት ሙሉ ለሙሉ ህጋዊ አይደለም። ምንድነው ይሄ ምንድነው የሚባለው? I don't know፣ ስሙን ረስቻለሁ። እና ማለት site ውስጥ ነው ያለው፣ site ውስጥ ያለ መሬት ነው ይባላል። እኔ ምን እንደሆነ አላውቅም፣ ግን እንደዛ ስላሉኝ ነው። እና ምንድን ነው ያ መሬት አሁን ላይ መንግስት ቤቱን ሊያፈርስ ነው። ጨረቃ ቤት እንዳለ አፍርሷል። ያ ደግሞ site ውስጥ ነው ያለው። ከጊዜ በኋላ እሱም ሊፈርስ ነው እና ሳይፈርስ እንኳን ነይ ድረሺና ባትኖሪበት እንኳን ሳይፈርስ ቀድመሽ ነይና በአይንሽ እዩ፣ ቤትሽ ሊፈርስ ስለሆነ ነይና በአይንሽ እዩ ተባልኩኝ ማለት ነው። ማለት በእውነት በጣም ከብዶኛል። እኔ እንዴት እንደሆነ ባላውቅ የደረሰባችሁ ልጆች ታውቃላችሁ። ብዙ ልጆች አላችሁ እንደዚህ ስንት ዓመት ሙሉ ለፍታችሁ ደክማችሁ የፈረሰባችሁ ልጆች አውቃለሁ። ብቻ በቃ እኔ እዚህ ሀገር ላይ ማለት ራሴን ለመለወጥ ራሴን ለማሸነፍ ያልሆንኩት ነገር የለም። ማለት ሰው ልጅ ልብስ ለብሶ በቃ አለ አይደለ ቆሞ ሲሄድ ሁሉም ጤነኛ ይመስላል እንጂ እኛ ስደት ላይ ያለነው ልጆች በተለይ ሴቶች እህቶቼ ከኔም ጭምር ሁላችንም ቁስል አለብን። ማንም ልቡ ንጹህ ሰው የለም። እውነት ከምነግራችሁ ነገር እኔ ይገርማችኋል፣ አገሬ ላይ እያለሁ እናቴ ቤት እያለሁ ልብስ በመርፌ ሰፍቼ ለብሼ አላውቅም። እዚህ ሀገር ግን ልብስ በመርፌ ሰፍቼ የለበስኩ ሰው ነኝ። ማለት አንድና አንድ እኔ target ኤ በቃ ራሴን ለመለወጥ፣ ራሴን ለመቀየር፣ የራሴ ቤት ኖሮኝ ለቤተሰቦች አሳልፌ ራሴን ለውጬ አለ አይደለ በቃ ነገ የተሻለ ህይወት እንዲኖረኝ ነው አላማዬ ማለት ነው። እንደ ሰው ጃዛ መውጣት፣ ልብስ መቀየር፣ ሱቅ መሄድ፣ በቃ እንደዚህ ወጣ ወጣ ማለት የለብኝም እንደዛ አይነት ነገር ማለት ነው። Even ለፊቴ እንኳን ክሬም የማልገዛ ሴት ነኝ። በቃ እንደዛ ለፍቼ ያን ሁሉ ደክሜ ይሄን ሁሉ ዋጋ ከፍዬ ያችን ቤት የሰራኋትን ቤት ዛሬ መንግስት መጥቶ በ5 ደቂቃ በ10 ደቂቃ አፍርሶ ሲሄድ አስባችሁታል? እኔ በምን ማለት እንዴት ነው የምቋቋመው ይሄን ነገር? እንዴት ነው እኔ ላስበው ራሱ የምችለው? አስባችሁታል? 5 ዓመት የለፋሁበት ቤቴ በቃ ሊፈርስ ነው፣ በመንግስት ኃይል ሊፈርስ ነው ማለት መንግስት በዚህ ልክ ምን በደል ነው? ለምን አያስብልንም? መንግስት ማለት እኮ ህዝብ ነው። እንዴት ነው በህዝብ ላይ በራሱ ህዝብ ላይ እንደዚህ አይነት ጭካኔ የሚፈጽሙ? እኔ አላቅም እንደምላችሁ እህቶቼ። ብቻ እስኪ እናንተ ምን ትላላችሁ? ማለት እንደዚህ አይነት ነገር ቢደርስባችሁ በቃ ቤትሽ ሊፈርስ ነው ነይ እና ቤትሽን ሳይፈርስ በፊት ገንዘብ እዚህ ላይ ውሏል ብለሽ እመኚ። በቃ ነይ እና ነገ የፈርሶ የፈረሰ ቤት ላይ መጥተሽ ቤተሰቦቼ ምንም አላረጉልኝም፣ ባለቤቴ ምንም አላረገልኝም ከምትይ ነይና ያለበትን አሁን ቤትሽ ያለበትን ሁኔታ እይና ከዛ በኋላ የሆነ ነገር ሲፈጠር እኛም እንዳንወቀስ እየተባልኩ ነው ማለት ነው። በዚህን ሰዓት ማለት እኔ ምን እንደምል አላውቅም። እውነት ለመናገር ባለቤቴ በጣም በጣም ሲበዛ በጣም በእውነት ነው የምላችሁ በጣም ሲበዛ መልካም ሰው ነው። በቃ ከራሱ ቀንሶ ለእኔ የሚያደርግ አይነት ሰው ነው። በጣም ደክሞ ነው የሰራው። እኔ ከራሴ ድካም በላይ የእሱ ድካም ነው የሚያሳዝነኝ። ማለት በቃ አለ አይደለ ቆሎ በልቶ ማርያምን ቆሎ በልቶ የሰራው ቤት ነው። እንጀራ ሲያጣ አንዳንድ ቀን ቆሎ ሲበላ አይቼው አውቃለሁ ማለት ነው። እኔ በጣም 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 ሲበዛ በጣም የደከመበት ነው። በራሱ ሙያ በራሱ እጅ ነው የሰራው። አሁን ላይ ግን ያ ሁሉ ድካም ስንት ዓመት የለፋውበት ድካሜ ውሃ ሲጠጣ።
ገብቼ ባየው ነው የሚሻለኝ? እዚሁ ቁጭ ብዬ የሆነ የተፈጠረ ነገር ይፈጠር ብዬ ዝም ብል ነው የሚሻለኝ? ምን እንደሚሻለኝ አላውቅም። እነሱ ግን አሁን እኔ ገብተሽ የሚሆነውን ነገር ይህና ልብሽ የሚረፍ እያሉ ነው ማለት ነው። አሁን ካልገባሽ እየተባልኩ ነው። እና ውዶች ወደ እናንተ የመጣሁት እናንተ ብትሆኑ ምን ታደርጋላችሁ? ብዙ ልጆች አይቻለሁ ሲያለቅሱ፣ የሚደርስብኝ አልመሰለኝም ነበረ። የዛኔ ደረሰ። አንዱ ጋር ደርሶ አንዱ ጋር የሚቀርበት ምክንያት የለውም። ማለት በዚህ ዘመን ያለው ችግር ሁሉም ቤት ያንኳኳል። በነገራችሁ ላይ ሁሉም ቤት ሁሉም ጋር ያንኳኳል ማለት ነው። እና በጣም ከብዶኛል በእውነት ምን እንደምል ማለት አለፈልኝ። በቃ አምላኬ ሆይ ተመስገን ብዬ ማረፊያዬ ነው። በቃ ይሄ ጊዜ ማረፊያዬ ነው። ቤት ሰርቻለሁ። በቃ እቃዎችን አሟልቼ እገባለሁ። ለመግባት እያሰብኩ ነበረ by the way፣ ግን ትንሽ እቃዎችን አሟልቼ ምናምን እያልኩ ነበረ እና አሁን ያለቀ ቤት ኮርኒስ የገባ የተለሰነ ቀለምና ማብራት ብቻ ነው የሚቀረው። በር የገባ ቤት ያን ሁሉ አሁን ወጥቶ በአንድ ቀን አፍርሶ ሲሄድ ምን ስሜት እንደሚሰማ አስባችሁታል ቤተሰቦቼ? በእውነት በእውነት እኔ አላቅም። እኔ ፈጣሪን ማማረር አልፈልግም። ጤነኛ ነኝ፣ እግዚአብሔር ይመስገን። እድሜ ከሰጠኝ ነገ ጠዋት ሰርቼ የማገኘው ገንዘብ ነው። ግን መንግስት ግን እኔ እንጃ አላቅም ምን አስቦ እንደዚህ እንደሚያደርግ፣ ማለት የሰውን በራሱ ምን ሊያደርገው እንደሆነ እኔ አላቅም። እና ውዶችዬ ይሄን ይመስላል። ይሄንን ነው ወደ እናንተ ይዤ የመጣሁት። ግራ ሲገባኝ የማደርገውን ሳጣ ነው ወደ እናንተ ይዤ የመጣሁት። እና አንድ ነገር በሉ በእውነት እናንተ ብትሆኑ ምን ታደርጋላችሁ? በቃ ማለት እንዴትስ ብላችሁ ይሄን ነገር ትቋቋማላችሁ? እኔ አሁን የምለውን ያጣሁት አልገባም ለማለት እንዴት ብዬ አልገባም እላለሁ? ማለቴ አሁን አልገባም ብል መግባቴ አይቀርም። እሺ መጥቻ ያለው ብል በምን ህሊናዬ ነው ቤቴ ሲፈርስ ቆሜ የማየው? ማለት እኔ እንጃ፣ እኔ ምን እንደምል ግራ እየገባኝ ነው። እና ማማረር አልፈልግም። እግዚአብሔር ጤና ሰጥቶኛል። እኔ ሰላም ከሆንኩኝ ሁሉም ነገር ይሆናል። ቤተሰቦቼ ሰላም ከሆኑ ሁሉም ነገር ይመጣል፣ ገንዘቡም ይመጣል። ሁሉም ነገር ከጊዜ በኋላ የሚገኝ ነገር ነው። በነገራችሁ ላይ ብዙ ፈተናን አሳልፌያለሁ፣ እግዚአብሔር ይመስገን። በህይወቴ ላይ የደረሰብኝ ፈተና የለም። ያው ራሴን ለውጣለሁ ብዬ ብዙ ፈተናዎችን አሳልፌያለሁ፣ ብዙ ነገርን ተቋቁሜያለሁ። ይሄ ግን ከአቅሜ በላይ ሆኗል እና እግዚአብሔር የሚያመጣውን ነገር አላቅም። ይሄ ልላችሁ እወዳለሁ። ቤተሰቦቼ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ክበሩልኝ። ሰላም፣ ጤና፣ ፍቅር ለሀገራችን ሁሌም እንላለን። እንግዲህ እግዚአብሔር አምላክ የመንግስትንም ልብ ያራራልን። ፈጣሪ እጁን ዘርግቶ ማርያምን የደሃ እንባ ያብስልን። በቃ እኔ ሌላ ምንም አልልም። ማርያምን ምንም ምለው ነገር የለኝም። በቃ በዚህን ሰዓት የማውራው ራሱ እየጠፋኝ የማደርገው ራሱ እየጠፋኝ ነው። እና ብቻ እግዚአብሔር አምላክ የቅዱሳን አምላክ በቃችሁ፣ ይሄ ነገር ማብቂያው አሁን ነው ብሎ እጁን የምህረት እጁን ሰንዝሮልን ይሄ ነገር ቢቆምልን ደስ ይለናል። ከባድ ነው፣ ማርያምን ከባድ ነው። እኔ ማልቀስ አልፈልግም፣ ግን ሰው ወዶ አያለቅስም። በቃ ወዶ አይከፋም፣ ወዶ የማይሆን ነገር ውስጥ አይገባም እና ወዶ ራሱን አያጠፋም። ወዶ ብንሄድ ይሻላል አይልም ሰው ልጅ። እኔ በፊት ሰዎች በቃ ብንሄድ ይሻለናል፣ ብንሄድ ይሻለናል ምናምን ሲሉ እኔ እውነት አይመስለኝም ነበረ። እንዴ ነው ሰው በህይወቱ ጨክነው ብንሄድ ይሻለናል የሚለው እያልኩ ነበረ። ግን ሰው ወዶ አይደለም፣ ወዶ አይደለም፣ ማርያምን ወዶ አይደለም። እግዚአብሔር ከዛ ሁሉ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ፍቅሩን ያብዛልን። እግዚአብሔር አምላክ ይህንን ነው የምለው፣ ማለት የምችለው ይህንን ነው። ቤተሰቦቼ ስለነበረን ጊዜ እጅግ በጣም አመሰግናለሁ ስላዳመጣችሁን። ሀሳባችሁን ግን በጣም ፈልጋለሁ። Comment ላይ ሀሳባችሁን አስቀምጡልኝ። የምትሉኝን ነገር ለመስማት ዝግጁ ነኝ። ገብተሽ እይ ካላችሁኝም፣ አይ ከፈረሰም እዚሁ ሆነሽ ወይ ሰርተሽ ሌላ ቤት ስሪ የምትሉኝ ከሆነ ሀሳባችሁን ፈልጋለሁ እና comment ላይ ሀሳብ አስተያየታችሁን አስፍሩልኝ እላችኋለሁ። ቪዲዮን ያው like በማድረግ ጀምሩ። አዲስ ነኝ፣ በዚሁም አበረታቱኝ። ሀሳብ አስተያየታችሁን ያው comment ላይ እጠብቃለሁ። በተረፈው አሁንም ደግሜ እላለሁ እግዚአብሔር አምላክ ቸሩ መድኃኔዓለም እማ አምላክ በአማላጅነቷ ማርያምን በልመናዋ በጸሎቷ ሀገራችንን ልጇ ወዳጇ ጌታችን መድኃኒታችን ሀገራችንን እንዲምርልን ጸሎቷ ከኛ ጋር ይሁን። እንደየ ሃይማኖታችሁ እንደየ እምነታችሁ በቃ ለሀገራችን መጸለይ መቻል አለብን። ጸልዩልን ወገኖቻችን በዚህ ሰዓት በየቦታው እየሞቱ በየቦታው እየወደቁ ከዚህ ሰላም የለም። ሰው እንኳን ቤት ራሱ ኖሮ ማለት ቤት ኖሮሽ እኮ አሁን በዚህ ሰዓት ቤት ኖሮሽ በሰላም እዛ ቤት ውስጥ ማደር አልቻልሽም። ሰላም ሳይኖር ቤትሽ ፈርሶ እኔ እንጃ። ሰላም ኖሮ ቤትሽ ቢፈርስ እኮ ወጥተሽ አስፋልት ላይም ታድሪያለሽ፣ ችግር የለውም። አንደኛ ነገር ሰላም የለም። ሲቀጥል ቤት እየፈረሰ ነው። ሰው በቤቱ እንኳን ለማደር እየፈራ ነው በዚህ ሰዓት። ተኝቶ ጠዋት የማይነሳበት ሁኔታ ላይ ነው ያለው ሰው ልጅ በዚህ ሰዓት እና በጣም ከባድ ነው ከምላችሁ ከምነግራችሁ በላይ በጣም ከባድ ነው። ብቻ እግዚአብሔር አምላክ ይማረን ይቅር ይበለን። ያው በሰራነው ባደረግነው ልክ ሳይሆን እግዚአብሔር እየከፈለን ያለው ሲያንሰን ነው። እንደ ሰው ልጅ እንደ በደላችን እንደ ክፋታችን ቅጣቱ ሲያንሰን ነው። ግን እሱ መሀሪ ይቅር ባይ አምላክ ስለሆነ አሁንም ይማረን ይቅር ይበለን። ጸሎታችሁ አይቋረጥ እላለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ስለምታበረታቱኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ እጅግ በጣም አመሰግናለሁ። ግን የዛሬው ቪዲዮ ዋናው ዓላማዬ የእናንተን ሀሳብ ለመስማት ነው። እኔ ገብተሽ ቤትሽን እይ፣ ሳይፈርስብሽ ቀድመሽ ቤትሽን እይና ይሄ ነው ድካሜ እዚህ ላይ ነበረ እንድትይ እያሉኝ ነው። እና ገብተሽ እይ ነው የምትሉኝ፣ አይ እዚሁ ሆነሽ ያኛው ቢፈርስ እንኳን ሌላ ትሰሪያለሽ ነው የምትሉኝ። ይሄንን ከእናንተ ጠብቃለሁ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Bye bye bye።